ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። በካስትል ግሩፕ ስር የሚገኘው ቢጂአይ ኢትዮጵያ ሜታ አቦ ቢራ ፋብሪካን ሙሉ በሙሉ ተረከበ። የኢትዮጵያ ንግድ ውድድርና ሸማቾች ጥበቃ ባለስልጣን ውህደቱን ባሳለፍነው ሳምንት አጽድቆታል። የሽያጭ ሰነዶች እንደሚያመለክቱት ቢጂአይ ኢትዮጵያ የሜታን አንድ አክሲዮን በ60 ብር ዋጋ ገዝቷል። ይህም አክሲዮኖቹ ቀደም ብሎ ከነበራቸው 1000 ብር ዋጋ በ94% የቀነሰ ነው። ቢራ ፋብሪካው ያለው ወቅታዊ አቋም እንደ ምክንያትም ተቀምጧል። ወደ 11 ቢሊዮን ብር የተመዘገበ ካፒታል ያለው ፋብሪካው ከቢጂአይ ኢትዮጵያ በተጨማሪ የቢጂአይ ኢትዮጵያ ሰራተኛ የሆኑ አራት ግለሰቦች በአክሲዮን ባለቤትነትም ተመዝግበዋል። የኢትዮጵያ ኮሚኒኬሽን ባለስልጣን ሳፋሪኮም ኢትዮጵያ ስራ ለመጀመር ተቀምጦለት የነበረውን ቀነ ገደብ አራዘመለት። ባለፈው ዓመት ሐምሌ ላይ ፍቃዱን የወሰደው ሳፋሪኮም ኢትዮጵያ ከመንግስት ጋር በገባው ውል መሰረት በ9 ወር ውስጥ ማለትም ሚያዝያ መጀመሪያ ላይ አገልግሎት መስጠት መጀመር የነበረበት ቢሆንም በስምምነቱ መሰረት አገልግሎት መስጠት አልጀመረም። ለጉዳዩ ቅርበት ያላቸው ምንጮች ለካፒታል እንደተናገሩት ዓለም አቀፍና ወቅታዊ የሀገሪቷ ሁኔታዎች ለመዘግየቱ እንደ ምክንያቶች ተወስደው የሳፋሪኮም ቀነ ገደብ እስከ ሐምሌ ወር ድረስ ተራዝሞለታል። ሳፋሪኮም ኢትዮጵያ አዲስ አበባን ጨምሮ በተለያዩ ከተሞች የራሱን ኔትወርክ በመገንባት ማጠናቀቁን የገለጸ ቢሆንም የካፒታል ምንጮች እንደገለጹት ሳፋሪኮም ኢትዮጵያ ከኢትዮ ቴሌኮም ጋር የገባው ስምምነት ተግባራዊ ከመሆኑ በፊት ወደ ስራ ላይገባ እንደሚችል ገልጸዋል። ሳፋሪኮም ኢትዮጵያ በጉዳዩ ላይ ለካፒታል በላከው መግለጫ እንደ አውሮፓውያን አቆጣጠር በ2022 ማለቂያ በፊት ስራ ለመጀመር ዝግጅቱን በማድረግ ላይ እንደሆነ ገልጾ በመርህ ደረጃ በሁለቱ ካምፓኒዎች የተደረሰበት ስምምነት አስፈላጊ እንደሆነ ጠቅሶ ሁለቱ ኩባንያዎች በባለስልጣኑ ማዕቀፍ መሰረት እነዚህን ስምምነቶች ለመጨረስ እየሰሩ መሆኑን ገልጿል። ረቡዕ ሚያዝያ 15 2014 ሁለቱ ኩባንያዎች በመሰረተ ልማት መጋራትና የደንበኞች ግንኙነት ላይ ሲያደርጉት የነበረው ድርድር ስምምነት ላይ መድረሳቸውን ገልጸው እንደነበር የሚታወስ ነው። የካፒታል ምንጮች እንደገለጹት ስምምነት ሰነዶችን ማዘጋጀት ብዙ ስራ እንደሚፈልግ ገልጸው ሁለቱ አገልግሎት ሰጪዎች ምንም እንኳን በአጭር ጊዜ ውስጥ ስምምነቱን ቢፈራረሙም ወደ ትግበራ ለመግባት ግን ቢያንስ ከ3 እስከ 4 ወር ሊወስድ ይችላል ብለዋል። ለ10 ዓመት ይቆያል የተባለው ስምምነት ቀደም ሲል በዋጋና የመክፈያ ምንዛሬ አለመስማማት ምክንያት አለመግባባት ተፈጥሮ የነበረ ሲሆን አሁን የተደረሰው ስምምነት መሰረት ክፍያው በብር እንዲሁም በውጭ ምንዛሬ ይሆናል።